መቼ ነው እናትን ጓደኛ ያደረካት? አንዳንድ የሚያሳዝኑኝ ጠቦች አሉ። ምንድን ነው የተጣላችሁት? አይ እናቷ ጋር ልሂድ ብላኝ እኮ አስቸገረችኝ። በተቃራኒ ደግሞ ምን ትሰማለህ? አይ አባቷ ጋር ሄጄ ሲሄድ ምን ነው አመሸ ብላ ተጣላች። ላኢላሃ ኢለላህ። ምን ያህል እንደወረድን አያችሁ? ሚስት እናቴ ጋር ልሂድ ካለች አረ ሂጂ እናቴ ከቻልሽ አድረሽ ነይ ሂጂ እናትሽ አይደሉ ምንድን ነው ያክል ዱንያን ትልቅ ያደረግ ነው? እናቷን አይታ ትምጣ እንጂ አድራ ትምጣ እንጂ 30 ዓመት ያሳደገቻት እናቷ። አንተ 10 ዓመት 5 ዓመት ካገባት ካሁን በኋላ እናትሽ ጋር የምትሄጂ ከሆነ ፈታሻለሁ ካልክ አላህ ፈቶ ካል አንተ ራስህ። እሷም ደግሞ እናቴ ጋር እናት ጋር እንዴት አመሸ። ቀለል እናድርግ፣ ቁጭ ብለን እንወያይ። ፈረንጆቹ ከዝንጀሮ እየተግባቡ እኮ እያሳዩን ነው። አንተ ቤት ላይ ሌባ የማይዘርፍ ከሆነ ሚስትህን ይዘህ እናቷ ቤት ለምን ሀጂ ነብይ ጋር ለምትሄደው እናት ጋር ነው የምትሄደው። እሷን እያቀፍክ እናቷን እየናክ ትዳር እንዴት ይኬዳል? እናትን የሚያክል ማንም ሰው በዱንያ ላይ አንድ እናት ነው የሚሰጠው። ሲያገባ ሁለት እናት አላህ ያደርግለታል። ይሄ ዝም ብሎ ባህላችን ላይ የለመድነው አለ አይደል? አውዙ ቢላሂ አማቾች እኮ ማለት አማች ማለት እኮ ይላል። በቃ ጭራቅ ነው አይደል? አማች አሁን ላኢላሃ ኢለላህ። አረ ወርቅ የሆኑ አማች አሉ ወላሂ። በዚህ ያልተፈተነ ስንት ወርቅ የሆኑ አማቾች አሉ። ጭንቀት የሚያስጨንቃቸው ስራ መቀዝቀዝ የሚቀዘቅዙ ልባቸው ስንት ሰዎች አሉ። እናት ጋር ለመሄድ ከፈቀድክ ሰላም ከሆነ ወይ ሄደ ማደር ቀለል እናድርግ። ወላሂ ታልቃለች አይደል ዱንያ። ጭራቅ የሆነ ባል ሰጥቶሻል፣ ቶሎ ሩጪ ነው አይደል የምትባለው? አረ ከረፈደብሽ ይገልሻል፣ ቶሎ ሩጪ ይባላል። ይሄ ወላሂ ጠብ አልነበረም። እናቴ ጋር ሳይሆን እሷን ማስፈቀድ ያለባት እናት ጋር ልሄድ ፈልጋለሁ ፍቀድልኝ። ለምን የእሱም እናት ናታ። ትላንት አይስማትም ነበር፣ አሁን ይስማታል። ትላንት አይጨብጣትም ነበር፣ አሁን ይጨብጣታል። ነገሮችን ከበድ ስናደርግ ትልልቅ ችግሮች አላህ የሰጠን ትልቅ ትዳር ላይ ችግር እንፈጥራለን። ስለዚህ ልሂድ ካለች ትሂድ፣ ሰላም ትሁን። Information ይዛ ትመጣለች። እዛ ከሄደች ነው የምትለወጠው የሚለው ሼጣን የለወጠብህ፣ እናት አትለውጥ። ትንሽ ኢማን ከሌላቸው በስተቀር እናቶች ልጃቸው ትዳር ላይ እንድትወጣም አይፈልጉም። አንዳንድ ዝም ብሎ በዱንያ የሰከሩ ካልሆኑ በስተቀር ብዙዎችም እዚህ ነገር ውስጥ አይገኙም። ስለዚህ እናቴ ጋር ልሂድ እያለች ቤታችን ጠብ መግባት የለበትም። አባቴ ጋር ሊሄድ ነው፣ አባቴ ጋር አምሽቼ ነው። እኛ እኮ በንጹህ ቀልብ ስናይ ባልሽ አምሽቶ ሲመጣ አልሐምዱሊላህ እንኳን በሰላም መጣ፣ ይሄ ይሻላል እኮ። ዝም ብለን የሆነ ግርግር ሲፈጠር ቤቱን ቀውጢ ከማድረግ ተነጋግረን የምንፈታቸው ነገሮች በጣም ቀላል ናቸው። ስለዚህ የእነዚህ ቤተሰቦቻችን አላህ ስብሓነሁ ወተዓላ ከሰጠን ትልቅ ጸጋዎች ናቸው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ጀነት ላይ ልዩ መስተንግዶ ለሁለት አካሎች ያሳያቸዋል አሉ። ሲያሳያቸው እነዚህ ሁለት አካሎች ጌታችን ሆይ እኛ ሰላታችንም እናውቃለን፣ ጾማችንም እናውቃለን፣ እያንዳንዱ ኸይር ስራ የሚባለውን እናውቃለን። ይሄ የጀነት መስተንግዶ በምናችን ነው ጌታችን ብለው ይጠይቁታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉን? ይሄ መስተንግዶ ለነዚህ ለአባትና ለእናት ብስራቱ ይነገራቸዋል። አዎ ጾማችሁም አይደለም ዘካችሁም አይደለም፣ ነገር ግን አባታችሁ እና እናታችሁ እናንተ በዱንያ ላይ ከሞታችሁ በኋላ ሁለታችሁም ከሞታችሁ በኋላ ልጆቻችሁ የቀጠሉላችሁ መልካም ስራ ነው ይባላሉ። የዛሬ 20 ዓመት አባት ሞቶ ከሆነ 20 ዓመት ሙሉ ሱቁ ክፍት ነበር ማለት ነው። አሁንም ከዚህ በኋላ 20 ዓመት የምትቀጥል ከሆነ 40 ዓመት ኸይር ስራ ሁሉ ለነዛ አባትና እናቶች አላህ ሱብሓነሁ ወተዓላ የአጅሩ ተካፋይ እንዲሆኑ ያደርጋቸዋል።
ስለዚህ ልጅ አባትና እናት በሚሞቱበት ጊዜ የማይቋረጥ ስራ ዛሬ ማስቀመጥ ያስፈልጋል። የዚህ ቤት ፍቅር እነዚህ ልጆች ከሰጠናቸው ወላሂ ትልቅ ነገር አውርሰሃል አንተ። ለዚህ ነው እኮ አንድ አባት ለልጆቹ እኮ ወስያ አይናገርም። 100 ሚሊዮን ብር ጥዬላችኋለሁ፣ አንተ 30% ውሰድ፣ አንተ 20% ውሰድ፣ አንተ 10% ውሰድ ማለት አይችልም። ከሱ የሚጠበቀው ምንድን ነው? መሞት ብቻ። መመደብ አይችልም። ቁርአኑ መድቦ ጨርሷል። ካለ ደይኑን ብቻ ነው የምናስቀድመው። ብድር ካለበት ይከፈልለታል። ከዛ በኋላ ለወንዱ ምን እንደሚሰጠው፣ ለሴት ምን እንደሚሰጣት፣ ለሚስቱ ምን እንደሚሰጣት አንድ ስምንተኛ አንድ እንዲንኛ ተብሎ ተመዳድበዋል። እኛ ወስያ ለልጆቻችን ማድረግ ያለብን አልማሉ ወልበኑነ ዚነቱል ሐያት ዱንያ፣ የዱንያ ጌጦቻችሁ ገንዘባችሁና ልጆቻችሁ የዱንያ ጌጦቻችሁን የተባሉት እነዚህ ልጆች ነው ሳሊ ማድረግ የሚያስፈልገው። አባት እንደ አባትነቱ እናት እንደ እናትነቷ እንድትጠራ አላህ ስብሓነሁ ወተዓላ የሰጠንን ጊዜ ተጠቅመን እነዚህ ልጆች በዚህ ተርቢያ እንዲያድጉ ማድረግ አለብን። በምንኗኗርበትና ደግሞ ከነሱ ጋር አብረን በምንኖርበት ጊዜ በምንገናኝበት ጊዜ ደግሞ የስነ ምግባር ትምህርቶችን አላህ ያስተምረናል። ምን ብሎ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ ከጌታችሁ ከአላህ ውጪ ማንንም ላታመልኩ ለሱ ብቻ ልታጎበድዱ አላህ በእናንተ ላይ ወስኖባችኋል። ይሄ ትእዛዝ ነው። ልክ ሰላት ሁላችንም አላሁ አክበር እንዳለ ምንድነው የምንለው? ኢነ ሰላቲ ወኑሱኪ ወማሕያየ ወመማቲ ሊላሂ ረቢል ዓለሚን። ሕይወቴም ሞቴም ስግደቴም እርዴም ለዓለማት ጌታ ለአላህ ብቻ ነው። ልክ እንደዛው አላህ ስለ እናት ሊነግረን ፈለገና መጀመሪያ ግን ዋናው ባለቤቱን እንዳትረሱ ብሎ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ፣ ከጌታችሁ ውጪ ማንንም ላታመልኩ አለ። ለምን? አላህ ስብሓነሁ ወተዓላ በሰው ልጆች ላይ ከሚጠላው ነገር ምንድን ነው? ሽርክ ነው። ቀኑም ሌሊቱም የአላህ ነው። የምታጎበድደውም ለአላህ ነው። ሸኽ የሚባል ካለ ታከብረዋለህ እንጂ አታጎበድድለት። ጠንቋይ ካለ አታጎበድድለትም። ወደ ሰላት እንዲመጣ፣ ወደ ኢማን እንዲመጣ፣ ወደ ተውበት እንዲመጣ ትነግረዋለህ እንጂ ምንም አታደርግለት። ምክንያቱም ጠንቋዩም የሚበላ የሚጠጣ የሚሸና የሚተኛ ነው። ምንም ሊያደርግ አይችልም። የሚበላም የሚጠጣም የሚሸናም ብሎ ደግሞ አላህ ይሄን እያወቀ ደረጃ የሰጣቸው ለሁለት ሰዎች ብቻ ነው። ወቢልዋሊደይኒ ኢሕሳን፣ ለወላጆቻችሁ መልካም ዋሉላቸው። ማብላቱ፣ ማጠጣቱ፣ አብሽሩ ማለቱ፣ ማማከሩ። በተለይ አሁን ያለው ወጣት በጣም መጠንቀቅ ያለባችሁ፣ ባባ ሽማግሌ ሊልክ ነው ብለህ ቶሎ አትጀምር። እንዲህ አይጀመርም። ኒካ አስብ ያለው ነው። ልጅቷን ካየ ከጨረሰ እሑድ ልንመጣ ነው ሲባል ለአባቱ የሚነግር ልጅ አለ። ይሄ አዳብ አይደለም። ቁጭ ብላ አማክረው፣ የእሱ ንብረት አይደለ እንዴ? አባዬ ትፈቅድልኛለህ ወይ? ኒካ አስብ ያለው ምን ትለኛለህ ብለህ ቁጭ ብለህ ስታማክረው አልሐምዱሊላህ ለዚህ አበቃኝ ጌታ ብሎ አላህን ያመሰግናል። አባት ስትጨርስ አይደለም የሚነገረው፣ ስትጀምር ነው የሚነገረው። እንዲከለክል በር እንድትከፍት ሳይሆን መጠየቅ አለብህ። ልትወጣ ነው እኮ ከዛ ቤት 25 ዓመት 20 ዓመት 22 ዓመት የተቀመጥንበት ቤት ልንወጣ ነው። ቁጭ ብለን አላህ የሾመውን አንተ ልታወርደው ስለማትችል፣ አላህ ከፍ ያደረገውን አንተ ዝቅ ልታደርገው ስለማትችል፣ ባባ ምን ትላለህ? አንድ እዚህ ቤተሰብ አባቷ እንዲሆነ እናቷ እንዲሆነች እዚህ አካባቢ ቢሆኑ አስቤያለሁ፣ ወደ ኒካ ልገባ አስቤያለሁ ብለህ መጀመር አለብህ እንጂ አንዳንዴ ያው ትንሽ ገንዘብ ሲኖረን አባቱን ባሪያ ለማድረግ የሚያስብ አለ። እንዲህ የሚያስብ ካለ እሱ ራሱ ቅያማ ቆሞበታል። ምክንያቱም ልጁ ሲመጣ የሚፈራው አባት አለ። እርግጠኛ ነኝ ይሄ የሚፈራው ልጅ ቦክስ ስለሚማታ ሳይሆን በገንዘቡ ቤቱን ስለያዘ ነው። በቃ የመብራት ምከፍለው እኔ ነኝ፣ የውሃ ምከፍለው እኔ ነኝ፣ የትምህርት ቤት እኔ ነኝ፣ የእንዲህ እኔ ነኝ ብሎ የሚኮፈስበት ስለ በሽታ ስላለ ነው። ያንተ አንድ ዓመት አለ 100 ዓመት ብትከድማቸው አንድ የምትጨምረው ነገር የለም። አንድ የምትጨምረው ነገር የለም። በየቀኑ መረቅ ለምን አታጠጣቸው?
በየቀኑ ብፌ ለምን አታቀርብላቸው? አለ የተባለ ገበያ ቦታ ሁሌ እየሄዳችሁ ሚዱ ብትላቸው አንተ ቲማቲም ነህ፣ እነሱ ጋር የሚጨፈለግ ቲማቲም ነህ። አንሰነ መታየት ያለብህ። አይ ብዙ ግንኙነቴ ከባለስልጣን ነው፣ መስጊድ በጣም እከበራለሁ፣ ትልቅ ሰው ነኝ። አንተ እነሱ ጋር ትንሽ ነህ፣ ልትከበር ትችላለህ። እነሱ ጋር ግን ትልቅ አይደለህም፣ ትንሽ ነህ። ሲያወሩ እንኳን ልትቀድማቸው አትችልም። ያን ሁሉ ተከልክለሃል። አንተ ሲያወሩ እንኳን ልትቀድም፣ መንገድ እንኳን ሲሄዱ ልትቀድም አትችልም። ድንገት እሾክ ይመታቸዋል። እሾክ እነሱን ከሚመታ እኔን ይምታ ብለን እንጂ መቅደም የምትችለው መቅደም አትችልም። ድንገት አላህ ይሄ ረሕመቱን የሚመጣ ረሕመት እንዳይመጣ ያደረግነው በወላጆቻችን ጋር ያለን ግንኙነት እጅግ በጣም በጣም ዝቅተኛ ነው። አላህ ደግሞ ዛሬ በህይወት የሰጠን አባት ወይም እናት ደግሞ ካለ አልረፈደም። ዛሬ አሁን ዳዋውን እንጨርሳለን። ስንጨርስ ትጀምራለህ፣ ችግር የለም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር አይለውጥም ሰዎች ራሳቸው እስካልለወጡ ድረስ። ጅብሪል መጥቶ አይለውጥልንም። እኛን ለውጥ የሚያስፈልግን እስከ 5 ሰዓት ቁጭ እያልክ ኒካ ማሰር ፈልጋለሁ ትላለህ። እንዴት ታስራለህ? መጀመሪያ ወጣ መርካቶ ካርቶን ተሸከም፣ ጆንያ ተሸከም፣ የ business system ልመድ። 5 ሰዓት ቁጭ ብሎ ሲሂር ተደረገብኝ የሚላል ራስ ላይ ነው ሲሂር ያረከው። ይሄ ዝም ብለን ጭንቅላታችን የምናደክም ሰዎች አለ። 5 ሰዓት ተነስቶ ሲሂር ተደረገብኝ ይላል። እውነትህን ነው። እንዳንተ የተደረገበት አለ። አንደኛ የተደረገብህ እኮ አንተ ነው። ዱዓ የተደረገለት እኮ ጠዋት ወጥቶ ስራ ለሚሰራ ሰው ነው። ነቢዩ ገበያውን ባርክለት ያሉት ዓለይሂ ሰላቱ ወሰላም ገበያው እንዲባረክ የነገሩት ያንን ነው። 5 ሰዓት ላይ ጫቱን ጀምሮ መቅሪብ ላይ ያቆማል። ሲያሰላስል ፒያሳ ሲሄድ ቦሌ ሲሄድ 7 ሰዓት እንቅልፍ ይወስደዋል። ሙአዚናችን ሐያ አለ ሰላ ሲሉ ለምን ይመጣል? ምን ያደርግለታል? ለምን ፒያሳ የሱ ነው፣ መርካቶ የሱ ነው፣ ሁሉ የሱ ነው። ጠዋት ሲመጣ ምንም የለም፣ ምንም። ስለዚህ እያንዳንዱን ነገር ለአላህ ብቻና ብቻ ነው የሚሰጠው። አላህን ከያዝክ ወላሂ ምንም አትሆንም። ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርዝቁ እነሱ እጅ ነው ያለው፣ አኽላቁ እነሱ እጅ ነው ያለው። እስቲ እጄን ይዘሽ ዱዓ አርጊልኝ በላት። እስቲ ጭንቅላቴን ይዘሽ ዱዓ አርጊልኝ። ነጭናጫ ነኝ፣ ቲቢተኛ ነኝ፣ ግንፍልተኛ ነኝ። ብዙ ባህሪ አለን። እዚህ ጋር ማይኩን የያዘው ሰውዬ መላኢካ እንዳልመስላችሁ። አላህ ያጎደለብኝ ባህሪ አለ። እጄን እለምናለሁ። ንጹህ አላህ ብቻ ነው። እሷን ጓደኛ አድርግ። አለ አጠገቤ የለችም። ሂድ አንዋር መስጊድ ሁለት ቁርአን ገዝተህ መስጊድ አስገባላት። በእናትህ ስም አንድ የቲም አሳድግ። ብንቆልለው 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 ምንም ላናደርገው ኸይር ሳንሰራበት እንሄዳለን። ያንተ ቤት የሆነ ልጅ ሚስትን ያገባል፣ ሌላ ጎረምሳ ገብቶ ብርን ያዝበታል። ይሄ ነው እኮ ዱንያ። ልክ አጆሌ እንደሚሉት ረሕመቱላህ አለይህ ለሚስት ባል ብዙ አትድከም ይላሉ። ገብቷቸዋል ቋንቋ። ለሚስትህ ባል ብዙ አትድከም ይላሉ። አንተ እንዴት እንዳመጣው ያን ገንዘብን ታውቃለህ። ትልቅ ድካም ደክመሃል። አንተ ሞተ፣ ሌላ ሰው ነው የሚያዘው። ቤት መጥቶ ሌላ ሰዎች በአንተ ብር ሌላ ሰው ስብሰባ ያደርጋል ቤት ውስጥ እንዴት እናድርገው ይባባላሉ። ዛሬ ነው መነገድ ያለብህ። ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ አለ አላህ። ከሁለት አንዳቸው ወደ እርጅና እድሜ የሚመጡብህ የሚደርሱብህ ከሆነ ወደ ልጅነት እድሜ ይሄዳሉና አንዳንድ ክፍተቶች ይመጣሉና ፈላ ተቁል ለሁማ ኡፍ ኡፍ እንዳትላቸው። ባባ ደግሞ አበዛው ኡፍ እንዳትላቸው። ወላ ተነሐሩሁማ አታመናጭቃቸው። ይሄ በ action የምናሳየው አለ አይደል? በቃ እኔ ብቻ ነው እንደምደውለው፣ ይሄን ነው አላህ የከለከለ። እኔም ብቻ ነው እንጂ ያያችሁት፣ ይሄን ነው አላህ የከለከለ። አልሐምዱሊላህ የፈለከውን አባቴ አብሽር፣ የፈለከው። አንዳንዱ ሱብሃነላህ ዲን ያውቃል፣ ዳዕዋ ሰምቷል፣ ልቡ ደረቅ ደረቅ አለ ደረቅ። አከሌ ሞተ ሲባል እቺን አይመስለው በቃ ይሙታ ይላል። ይሄ እኮ ደንዳና ቀልብ ነው። በቃ ይሙት ይላል። ቀብሩ በዚህ ሰዓት ነው ሲባል በቃ ከደረስኩኝ ቀብራለሁ፣ ካልደረስኩኝ እኔ ምን አገባኝ ይላል። ይሄ ደረቅ ነው፣ መታከም አለበት። ሙሚን ይሄ አይደለም። ሙሚን ስስ ነው። አንዳንዴ ኮልፌ ላይ ቀብር ላይ ቅር የሚለኝ ነገር አለ።
ሰው ሲያለቅስ ለምን ታለቅሳላችሁ ብሎ የሚደባደባል። ለምን ደሞ የማይለቀሰው? ማን ነው አታልቅሱ ያለው? ነብዩ አላለቀሱም እንዴ? እሳቸው አልቃሻ አልነበሩ እንዴ? العين تدمع والقلب يحزن وإنا لفراقك يا إبراهيم لمحزونون ነው ያሉት። አይን ታለቅሳለች፣ ልብ ታዝናለች። እኔ ልጄ ኢብራሂም ካንተ በመለየቴ አዝኛለሁ አሉ። ለምንድን ነው የማይለቀሰው? ሰውን የሚያክል አወል ሰልፍ መስጊዱ ሲመጣ የነበረ ወንድሜ ስታለቅስ ማልቀሱ ራሱ ሱና ነው። ማልቀሱ የተከለከለ መለየት አለብን። ምንድን ነው የተከለከለው? ፊትም መቧጨር፣ ግጥም ማውጣት፣ የጃሂልያ ግጥም ማውጣት፣ ልብስም መቀዳደድ፣ ይሄ ነው የተከለከለው። ሙሚን አልቃሻ ነው እኮ። እንትና ራቦ ሲባል እኔን ልቡ ስስ ነው። እንትና እኮ ታመመ፣ ኢትዮ ጠቢብ እኮ መታከሚያ አጣ፣ ይሮጣል፣ ያስተባብራል። ስስ ነው ሙሚን። ሸማ ተራ ተቃጠለባቸው፣ ማን የደነገጠው? ሙሚን ነው የሚደነግጠው፣ ማንም አይደነግጥም። ወንድሞቻችን እኮ ተቃጠለባቸው፣ ሙሚን ይደነግጣል። ምን ላርግላቸው ይላል። ቢያንስ እንደው ስራው ስለተበላሸበት ብሎ ለወንድሙ ዘይት ይዞ ሊሄድ ይችላል፣ አስቤዛ ይዞ ሊሄድ ይችላል። ዲን የማውቀው እርጥብ የሚሆን አለ። አሁን እኔ በሚገርም አነዳድ ነድተን ነው ከሰበታ የመጣሁት። ያ አላህ ወንድሞቼ ቀልባቸው እንዳይሰበር ብዬ ሰበታ ላይ የማስመርቀው አንድ ውሃ ነበር። እሱን ሁለት ውሃ አስመርቄ ነው የመጣሁት። ከኢንግላንድ በሞባይል አይቶ አንድ ውሃ አስመርቅልኝ ብሎኝ አስቸኳይ ብሎ እናቴ ታማለች ብሎ በአስተርጓሚ ነው የምናወራው። ውሃውን አስመርቅ። በጣም የሚያጅባችሁ ለማን ነው የምታስመርቀው ስለው በጣም ነው የምወዳት እናቴን አለ። ሐኪም ቤት አስተኝቻታለሁ። ከሐኪም ቤት ስትወጣ ያው በአንቺ ስም ያስቆፈርኩልሽ በህይወትሽ እያለሽ ያስቆፈርኩልሽ ብዬ surprise ላረጋት ነው አለ። ልጁ ግን ምን አይነት ልጅ እንደሆነ ታውቃላችሁ? አይሰግድም፣ አይሰግድም። አንዳንዴ እንደዚህ አይነት ሰዎች አሉ። ይሄ ዱርዬ፣ ይሄ ጫት ቃሚ፣ ይሄ ሌባ የምትለው ሰው ሚሊየን ስሶች አሉ። ሚሊየን ስስ። አንዳንዴ ደግሞ ማይክራፎን ይዞ እኮ ቁርአን ተሸክሟል፣ ዒልም ተሸክሟል። በማይክራፎን የሚሳደብ ደግሞ ትሰማለህ። ዳዋውን ሲጀምር إن الحمد لله ብሎ ጀምሮ ማለት ነው። መስጊድ ገብቶ ወንድሙን አገላምጦ የሚወጣል። ወንድሙን አገላምጦ ይወጣል። ወይ በራሱ የለመደው ስያሜ ያለ ወንድሙን የሚያገላምጥበት፣ ልክ አርሴናል ማንቸስተር እንደሚባለው ይሄ ሶፍይ ነው፣ ይሄ ዋህብይ ነው፣ ይሄ ምናምን እያለ ቅብጥርጥር ያለ ወሬ የሚያወራ አለ። ይሄን የሚሉ ሰዎች መጀመሪያም ሆድ አምላኪዎች ናቸው። ሆዳቸው ተነክቶ ነው። ኢስላም ወደ ቂብላ ዙሮናል እኮ። ኢስላም አንድ እርድ እንድናርድ አድርጎናል። ኢስላም በ لا إله إلا الله አስሮናል። አንድ መስጊድ ብጥበጣ ካለ ጥቅም አለ ማለት ነው። ወይ ወንበር ጥቅም አለ፣ ወይ መስጊዶቹ ሱቅ አላቸው። ከዛ ውጭ አይጣለም። እንዴት ይጣላል? ወንድሙን በመጥፎ አይን ማየቱ ለወንጀልነት ይበቋል እያሉ ነቢዩ ዓለይሂ ሰላቱ ወሰላም ወንድምን ታገላምጣለህ? አትችልም። በጣም ከባድ ነው። ስለዚህ እዚህ ስለገባን ብቻ አይደለም። እኔ አወል ሰልፍ ሰገድኩኝ፣ ሰግዶ የማያውቀው ልጅ አላህ መቅሪብ ሊያመጣው ይችላል ቶብቶ። አንተ ደግሞ እዛ ልትቀር ትችላለህ። ሙእሚን ያዝናል። ይሄ ልጅ ለምን አልመጣም ወንድሜ ይላል። ለምንድን ነው የይሁዳ ጀናዛ ሲያልፍ ረሱል ያለቀሱት? ለምንድን ነው? እኛውም በትክክለኛ ኢስላምን ላኢላሃ ኢለላህን ያልተቀበለ ሰው በየትኛውም ማህበራዊ ጉዳይ ስንሰማ አንዳንዴ በጣም እኮ ኢስላም ሳይሆን በጣም ስነ ምግባሩ የሚያስገርም ሰው አለ። በጣም ግን የምናዝነው አላህ ይርሐሙ አንልም። አያሳዝን? አላህ ይርሐሙ የማትለው ሰው አያሳዝንም? ሰፈር ላይ ስነ ስርዓት አለው። እንደምን አደራችሁ፣ ሰላም አደራችሁ። ማንኛውም ልማት ነገር ላይ ጎበዝ ነው። ሰው ታመመ በጣም ጎበዝ ነው። ሲሞት ግን አላህ ይርሐሙ አንለውም። ለምን? አላህን አልያዘም። ላኢላሃ ኢለላህ አላለም። የዚህ አይነት የሚረብሹ ብዙ እኮ አሉ። ስለዚህ ሙእሚን በባህሪው ስስ ነው። በሰዎች ማጣት ወላሂ አይደሰትም። ሰዎች ሲያጡ ይታመማል። ወንድሞቹ ሲያገኙ ይደሰታል። ጤነኛ ነው። ወንድሙ ጥሩ ቤት ላይ ሲኖር አልሐምዱሊላህ ጌታዬ የወንድሜ መውደቅ አታሳየኝ ነው የሚለው፣ ይደሰታል። ከዚህ ተቃራኒ እስከሆነ በቃ የምቀኝነት በሽታ ልቡ ላይ ገብቷል።
ሕክምና ማድረግ አለበት። ሕክምናው ደግሞ ሆስፒታል አይደለም የሚካሄደው። በጊዜ መስጊድ ገብቶ ቁርአን መቅራት፣ ዚክር ማድረግ፣ ጌታዬ ወይ በሽታዬን አንሳልኝ ማለት አለበት። ስለዚህ አላህ ስብሓነሁ ወተዓላ ወላ ተቁል ለሁማ ኡፍን ወላ ተንሐርሁማ ወቁል ለሁማ ቀውለን ከሪማ፣ ጥሩ ንግግር ተናገሯቸው፣ መልካም ንግግር። አይ አባዬ፣ አሁን እኔ እንደምጮህባችሁ እናቴ ላይ እንጂ የዚህ አይነት ዳዋ ማድረግ እኮ ክልክል ነው ለእኔ። ቀስ ብዬ እንደ KG ተማሪ አባብዬ፣ ኡሚ አሁን ያረግሽው ልክ አይደለም እናቴ፣ ይሄ እኮ እንዲህ አይፈቀድም። እኔ እናንተ ልንጫጫው እንችላለን። እናቴ ላይ ግን የዚህ አይነት ዳዋ አይደረግም። ቀስ ብለህ አባብለህ፣ አልበላ ያለ ልጅ አባብለህ አይደለም የምታበላው? ልክ እንደዛውን እያባበልክ ኡሚ ይሄ ጥሩ አይደለም፣ አላህም እንዳይቆጣብን እንዳይቆጣብሽ፣ እንዳያዝንብን ብለህ ይሄን ነው መናገር ያለብን። ስለዚህ ጥሩ ንግግር ተናገሯቸው። واخفض لهما جناح الذل من الرحمة፣ የራሕመት ክንፋችሁን ደግሞ ዝቅ አድርጉላቸው። እሷ አጠገብ ስትገኝ ድምፅም ቀዝቀዝ። አደራ ወንድሞቼ፣ እኔ አደራ ምላችሁ እናት አንተ ስትመጣ እንዳደነግጥብህ አደራ። ወላሂ ቅያማ ቆሞብሃል። እናትህ አንተ ስትመጣ እንዳደነግጥ፣ የአንተ የቤት ወጪ አፍንጫ ላይ ጣለው። አላህ ይረዝቃታል። ወላሁ ኸይሩ ራዚቂን። እያበለዋት ነው ብለህ እንዳትጨነቅ። እሷ መጣልኝ ነው እንጂ መጣብኝ እንዳትል እናት። አባትም ልክ እንደዛው መጣልኝ፣ አንተ ስትወጣ እኮ ቤት የቀዘቀዘ እንዲል ነው ማድረግ ያለብህ። የሆነች ፋብሪካ እንተክላለን፣ የሆነች ሱቅ እንከፍታለን፣ ወይ የሆነ master ተመርቀናል፣ ወይ የሆነ ፕሮፌሰር ተብለን ተጠርተናል። ሁሉም እሷ ጋር አይገባም፣ እሱ ጋርም አይገባም። እዚህ ሂደት ላይ ያላችሁ ወንድሞቼ አደራችሁ እንደው ካስተማርኩት ከተናገርኩት ንግግር እችን ብቻ ብትይዙልኝ ጥሩ ነው። ለምን አላህ እያንዳንዱ ዱዓ ለአኺራ ያስቀምጠዋል። የእናትና የአባትን ግን እዚሁ ዱንያ ላይ ነው የሚያሳየን። እንትና እኮ አገባ፣ እሺ፣ ከዚያስ ወይ በ3 ወሩ እኮ ፈታ፣ ከዚያስ አሁንም ደግሞ ሌላ አስሯል። አይቀመጥለትም። ለምን ይመስላችኋል? ወደ ኋላ ማየት አለበት እሱ። አንዳንዱ ለፈተናም ሊያደርግበት ይችላል። ለፈተና በሚስት ሊፈትነው ይችላል። ሶስት፣ አራት፣ አምስት ሚስቶችን ሊያገባ ይችላል። ይፈታል፣ ያገባል፣ ፈተና ሊያደርግበት ይችላል። አንዳንዱ ግን በልጁ ያገኘዋል። እናትና አባት ሌላም ሐዲስም ስላለ የሁለት አይነት ሰዎችን ዱዓ ተጠንቀቁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አንደኛ የተበዳይ ዱዓ ነው። የተበዳይ ዱዓ ምን ያህል አላህ ቻይ ነው። የተበዳይ ዱዓ እንደሚደርስም እየነገረን አላህ ዛሬ ፍልስጤምን ስናይ እንደነግጣለን እኮ። ቻይነቱ አየው። እርጉዝ ሴት የምትገደልበት ምድር፣ ሕፃን ልጅ የሚገደልበት ምድር። የፍልስጤም ሕፃን ልጅ ስታድግ ምን ታደርጋለህ ሲባል ስለማላድግ ምንም አላደርግም ነው የሚለው፣ ስለሚገደል ማለት ነው። ስታድግ እቅድ ምንድነው ሲባል እቅድ የለኝም። ለምን አላድግማ። የአላህ ቁጣ ያወረድባቸው ሕፃን ልጅ ስለሚገሉ። ፊርዓውንም يذبحون أبناءكم ويستحيون نساءكم፣ ወንዶችን ይገላል ሴቶችን ይተዋል የተባለው ፊርዓውን ይኸው በዘመናችንም ፊርዓውን አየን እኮ። ሕፃን ልጅ የሚገሉ ፊርዓውኖች፣ ለሽታ ምንሳሳላቸው ሕፃኖች፣ ሳይርባቸው ሳይጠማቸው ሲያለቅሱ የሚረብሹን ሕፃናቶች ረግፈዋሉ። እርጉዝ ሴት ረግፋለች። ግን አላህ ሰዓት አለው። 5 ሰከንድ ለሱ ብዙ ናት። ለእኔና ለአንተ 5 ዓመት ብዙ ነው። ለአላህ ትንሹ ናት 5 ሰከንድ። በሰከንድ ውስጥ ማንነታችንን ከሁላችንም አየን እኮ። መንቀጥቀጡ ተነሳ ተብሎ ልጅ ይዞ ሁሉም ወጣ። እውነት መንቀጥቀጥ ነው ምንድን ነው የሚለው በኋላ ነው እየሰማን የመጣ ነው። አላህ ያሳያቸው። የተበዳይ እምባ ተጠንቀቅ ነቢዩ ነው ዓለይሂ ሰላቱ ወሰላም ያሉት። ለምን ለይሰ በይነሁ ወበይነ ላህ አልሒጃብ፣ በበዳይና በተበዳይ መካከል ግርዶሽ የለም። ብዙ በንግድ የምናውቃቸው ወንድሞች አላችሁ። አደራ እምላችሁ ሚስቴን ለማስደሰት ቤተሰቦቼን ለማስደሰት ብላችሁ የሰው ገንዘብ ይዛችሁ ሞባይል የማታነሱ አላህን ፍሩ። ያላቅም መኪና እንዳትይዝ። ሰው በባጃጅም እየሄደ ነው፣ በአውቶቢስ እየሄደ ነው፣ በእግር እየሄደ ነው።
አንተ ማነህና ነው። ብር ያበደረው ሰውዬ እየተሰቃየ ነው። ብር የተበደረው ሰውዬ ምን ነው ጨቀጨከኝ፣ ምን አባል አድርግልህ፣ በቃ ረጋ ብለህ ደውላ እያለን ያለው። በምን ልብ ነው አሁን የሰው ገንዘብ ይዘህ መኪና የምንነዳው? በምን ስሜት? ወንድም ቀልቡ ተሰብሯል። ነገ ሰጣለሁ፣ የዛሬ ዓመት ሰጣለሁ፣ ቼክ ሰጣለሁ ምናምን ብለን ያለ ነው። የሰው እንባ ይዘህ መጥተህ የምትደሰት ሚስት ከሆነች ገና ሚስትነቷን ምርመራ ያስፈልጋታል። ወላሂ የሰው ላብ የሰው ገንዘብ ሳትይዝ የምትኖር ወንድሜ ወላሂ ረሃ ሆነ ነው አንተ የምትንቀሳቀሰው። እንዳንተ ነፃ የወጣ የለም። ቁጭ ብለህ ንገራት ሚስትህን፣ ለምን ደብቃለህ? እናቴ ባለቤቴ አላህ ሰጠን ከለከለን፣ ይኸው ታገልኩ አላገኘውም። አላህ ሰብር እንዲሰጠኝ እመኛለሁ፣ አንቺንም ሰብር ይስጥሽ ብለህ ነው እንጂ እሳት ይዘህ እንዳትገባ። አሁንም ያስከው ካለ ጻፈው ደብተር ላይ። ወንድም እንደውለ አብሽር ወንድሜ ዱዓ አርግልኝ ወላሂ እከፍልሃለሁ በለው። አላህ ይከፍልልሃል። አሁን ብዙ ሰው ለምንድን ነው የማይከፍለው? ንያው መጀመሪያም ላለመክፈል ነው። ሲወስደው ቆይ አንዴ ብቻ ኪሴ ይግባ እንጂ አሳየዋለሁ ይላል። እንዳለው አላህ ያሳካለታል። ንያው አለመክፈል ነው። ተበድሮ ከወንድሙ የተበደረ ወንድሜ እከፍላለሁ ብሎ ከተበደረ አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሊከፍልለት ቃል ገብቶለታል። አትክፈል። አሁን እኮ ብዙ ሰው የሚፈልገው ብሩን አይደለም፣ በገዛ ገንዘቡን ሰድበዋለን። ደውለ አብሽር ወንድሜ ዱዓ አርግልኝ እስቲ ረክዓቴን ሰግደ ዱዓ አርግልኝ ቢኢዝኒላህ ከፍላለሁ አብሽር በለው። ድንገት አይታወቅም፣ እንደዚህ ስላስደሰትከው ኸላስ በቃ አፉ ብያለሁ፣ አብሽር አይዞህ በቃ ደስ አልከኝ፣ ይህን ነበር የፈለግኩት። ለጠላት እንኳን ሞባይል ይነሳል ይባላል እኮ። ለምን እገልሃለሁ ሲል አንተም ዱላ ይዘህ ጠብቀዋለህ። ባላነሳ ቁጥር ወንድምህ ቀልቡ እየተበላሸ ነው የሚመጣ። ስለዚህ አሁን ዙልም የሚባለው በሰው ገንዘብ አለ፣ አጠገባችን አብራን ምተኛ ሚስታችን አለች፣ አባቷ ሞተዋል፣ እናቷ ሞታለች፣ ወገን የላትም፣ ምን ታመጣለች ብለህ ቁጭ የምታረግ ከሆነ ታመጣለች፣ ታሳያለች፣ ያሳያል አላህ ሱብሓነሁ ወተዓላ።
ምን ታመጣለች ያልካት አላህ ያሳያል ምን እንደምታመጣ። ዙልም ነው እሱ። እቺ አቅፋት የምተኛው ሚስት
እናት ናት፣ ሴት ልጅህ ናት፣ ሁሉ ነገር ናት። የነቢዩ ወስያ ናት ዓለይሂ ሰላቱ ወሰላም። ኢስተውሱ ቢኒሳኢ ኸይረን ስላሉ አደራችሁን የሴቶችን ነገር ስላሉ በማንኛውም ጉዳይ ዙልም አንተ ላይ እንዳይመጣ ጥንቃቄ ማድረግ ያስፈልጋል። አዙልሙ ዙሉማቱን የውመል ቂያማ፣ ዙልም የውመል ቂያማ ዙሉማት ሆኖ የሚመጣው ብዙ ጨለማ ሆኖ ነው የሚመጣው። መጀመሪያም ጨለማ ነው፣ ብዙ ጨለማ ሆኖ ይመጣል። ለዚህ ነው አንዱ ለማ አከሌ የሚባል ዞለሞት አይደለ ሲባሉ፣ አዎ ዞለመኝ እና አልከፈሉትም ገንዘቡ አልከፈለኝም እስካሁን ምን አሰቡ ታዲያ ሲሉት፣ በቃ እንግዲህ ካነሳህብኝ ላይ ቀር አንድ መልእክት ለሱ ልንገርህ፣ እኔ ጠይቄው ጠይቄው እምቢ አለኝ። ስለዚህ አንተ አሁን መልእክቱን ሄደህ ለሱ አድርስልኝ። ምን ብሎ አዘዙት መሰላችሁ? አንተ ገንዘብ ያበደርኩ እየኖረ ያልሰጠኝ ወንድሜ ሆይ እኔ አደራ ምልህ ሰላትን ቆንጆ አድርገህ ስገድ፣ ረመዳንም በደንብ ጥሩ አድርገህ ጹም ብለው መልእክት ላኩ። ልጁ ግራ ገባው። መልእክት የሚሄድ እንዴ ምን ለማለት ፈልጎ ግራ ገባው። ገብቷችኋል ግን ጉዳዩ ሄዶ ነገረው። የተባለውም ሰውዬ አልገባውም። ከእንደገና ተመለሰና ዒልም ስለሆነ እዚህ ጋር ያገኘው ኡስታዝ ምን ለማለት ፈልገው ነው ግን እኔ አልገባኝም። መልእክቱን ሄጄ አድርሻለሁ አላቸው። አይ አንድ ግፈኛ ሙስሊም ወንድሜ ግፈኛ ከሆነ ገንዘቤን የማይከፍለኝ ከሆነ የምቀበለው ከሰላቱ ስለሆነ ሰላቱን እንዲያሳምር ፈልጋለሁ። ነገ የውመል ቂያማ ሰላቱን ወስድበታለሁ፣ ጾሙን ወስድበታለሁ፣ ዘካውን ወስድበታለሁ፣ ሐጁን ወስድበታለሁ። ሰላቱን ቆንጆ ካላረገ ብሬንም አጣው፣ የውመል ቂያማም የምትሳሰበው ሂሳብ የለኝም። ሰላቱ ቆንጆ ከሆነስ ከቆንጆ ሰላት ተወስድበታለሁ። ዙልም የሰራ ሰው የሰው ክብር ነክቶ የሚሆን ገንዘብም ቀምቶ የሚሆን በማንኛውም ሂደት እዚህ አይነት ነገር ነው የሚገጥመው። ስለዚህ ማናችንም ዙልም የሚባል ነገር እጃችን ላይ እንዳይገባ ጥንቃቄ ያስፈልጋል። ለጊዜው ልንቆይ እንችላለን። ብዙ ዟሊሞች አላህ እንደፈለጉ እያደረጉ እያስተኛቸው ነው፣ እያበላቸው ነው፣ እያጠጣቸው ነው፣ እየተንከባከባቸው ነው። እስኪ ይዛቸው ነው። የያዛቸው ጊዜ አለቀ። ከዚህ በፊት ትዝ ይለኛል፣ ፍልስጤምን እንዲህ አዛ የሚያደርግ ህፃናታቸውን የሚገል የነበረው ሻሮን የሚባል ነበረ። 9 ዓመት አላህ ፓምፐርስ እንዲጠቀም ነው ያደረገው። 9 ዓመት ከኔ በለጠ የለም ያለው 9 ዓመት ፓምፐርስን የተጠቀመው፣ ከአልጋ ላይ 9 ዓመት ፓምፐርስ እየቀየሩለት ከነ ፓምፐርሱ ነው አላህ ጋር የተገናኘው። ያ ፊርዓውን የነበረ ነጃሳ ማለት ነው። ያ ሁሉ ህፃን እንደሱም የገደለ የለም። የጊዜ ጉዳይ እንጂ እኔ ላላይ እችላለሁ፣ አንተ ላታይ ትችላለህ። ለምሳሌ በጣም የሚያሳዝነኝ ልንገራችሁ። እናታችን ኸዲጃ ረዲየላሁ ዐንሃ አላህ ስራዋን ይውደድላትና ለነቢዩ ሁሉ ነገር ከፍላለች። ማንም ባላመነኝ ጊዜ ያመነችኝ፣ ማንም ውሸታም ባለኝ ሰዓት ውሸታም ያላለችኝ፣ በገንዘቤ ዳዕዋ ላደርግ ስፈልግ ገንዘቧን ሰጣ ዳዕዋ ያስደረገችኝ፣ ሴት ልጅ የምታፍረውን ደግሞ እሷ ሳታፍር አግቡኝ ብላ የጠየቀችኝ ብለው የሰየሟት ማናት? ኸዲጃ ናት። ኸዲጃ ከሳቸው ጋር መካ ላይ ትልቅ መከራ አይተዋሉ። ትልቅ ችግር አይተዋሉ። ያላዩት መከራ የለም። መደበቁ፣ እበት መደፋቱ፣ ጭንቅላታቸው ላይ አራአይተ ለዚ የነሃ አብደን ኢዛ ሰላ፣ ባሪያዬ በሚሰግድበት ጊዜ ያ ሰላት የሚከለክለውን አየኸው ብሎ ጭንቅላታቸው ላይ እግሩን የሚያሰቅልባቸውን የነበረው ያ ሁሉ መከራ እያየ አብሽር ቺ ቀን ታልፋለች፣ አይዞ ሁሉም ነገር ይበራል እያለች የነበረች ከዲጃ ውጤት አየች አላየችም? ውጤት አየች አላየችም? ንገሩኝ። አላየችም። የሚገርማችሁ አላየችም፣ አላየችም። ውጤት በእኔ ላይ ቆም ይችላል፣ በአንተ ላይ ቆም ይችላል። ትላንትም እዚች ሀገር እኮ ከመቅሪብ ከአስር እስከ መቅሪብ ባለው 30,000 ሙስሊሞች እኮ ተገለዋሉ። እዚች ሀገር ላይ ቦሩ ሜዳ ላይ 30,000 ሙስሊም እዚች ሀገሪቷ ላይ ምን ነበር ዘንባቸው? ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ አልሐሚድ። ዮሐንስ 30,000 ሙስሊሞችን ገለዋል። በጣም የሚገርሙ ጥንካሬ ነበራቸው። ወይ እስልምናችሁን ተው፣ ወይ ሃይማኖታችሁ ሌላ ይሄን ሃይማኖት ተቀበሉ፣ ወይ አንገታችሁ ስጡ፣ የቱ ይሻላችኋል ሲባሉ አንገት እንሰጣለን አሉ። 30,000 ሰው አንገት ነው የተቀደደው። 30,000 ሰው። ይህን 30,000 ሰው ሙስሊም የገደለው የነበረው ፊርዓውን፣ የዚህ ሀገር ፊርዓውን እንዴት ሞተ ደግሞ እሱ? አላህ ጭንቅላቱ ሱዳኖች ወስዶ ስልክ እንጨት ላይ ነው የሰቀሉት። ይሄን አርደውት ስልክ እንጨት ላይ። የጊዜ ጉዳይ ነው። አየው እነዛ ሸሂድ ናቸው። ቢኢዝኒላህ እንጠረጥራለን ከአላህ፣ ሂሳቡ ከአላህ ጋር ነው። ምርጫ እየተሰጣቸው አንገቴን እያሉ መቼም በሌላ አንጠረጥርም። እኛ ዛሬ እየተቸገርን ያለነው እኮ አንገት መስጠት አይደለም እኮ ሱቢ መምጣት ነው የተቸገርነው። ሱቢ ቅያማ ሆኖብናል። አሙቀን ውዱ ማድረግ እንችላለን። በጊዜ ከተኛ መምጣት እንችላለን። ሱቢ ፈተና ሆኖብናል። ዙልም የሚዞልሙ ማንኛውም ሰዎች የጊዜ ጉዳይ እንጂ ነገ ያገኙታል። ርዕሴን እንዳትረሱት። የሁለት አይነት ሰዎችን ዱዓ ተጠንቀቁ ተብሏል። ከዛ መካከል አንዱ የበደለኛን እንባ ነው። ሚስት በባል፣ ባል በሚስት፣ በጓደኛ፣ በስራ፣ በተለያየ ማንም የየትኛውም እምነት ተከታይ የሚሆን ዙልም እንድናደርስበት አልተፈቀደልንም። ሁለተኛው ተጠንቀቁ የተባለው ዱዓ የማንን ነው? የወላጆቻችን ዱዓ ነው። ወላጆች ለልጆቻቸው፣ ወላጆች አበሳጭተናቸው፣ እጭ ብለናቸው፣ መከራ ሳይተናቸው የሄዱብን እንደሆነ እዚሁ ነው የምናገኘው። ያን እንዳያገኘን ዛሬ የነዚህን ሁለት አይነት ሰዎችን ዱዓ መጠንቀቅ ያስፈልጋል። በምን እንጠንቀቅ? ረቢ ርሐሙሁማ ከማ ረበያኒ ሰጊራ፣ ጌታዬ ወይ በልጅነቴ እንዳዘኑልኝ አንተው ዘንላቸው። ወላሂ ቀላል አዘኑልን? ያልሸና አለ እዚህ ውስጥ? ያልሸናባቸው አለ እዚህ ውስጥ? እንቅልፍ ያልከለከላቸው አለ እዚህ ውስጥ? የለም።
ስንት ፕሮግራም በእኛ የተነሳ ከስንት ቤተሰብ ጋር እርቅ አልተገኘችም እንዴ? አሁንም ያለችው እናት ሁሉም ነገር እኛ ፈጻሚ አድርገን ራሳችንን እንቆጥራለን። በቃ ያቺ አቅፋት የምተኛው ሚስት እናት ናት። ሌላ ፍጡር እንዳትመስልህ። በቃ እኔ የሁሉ ወጪ እያወጣው ምናምን እያለ ሚንጫጫል። የኔ ወንድም ምጧስ ምጧ እኮ ሂሳብ እኮ አልገባም። ያመጠችው ያንተን ልጅ ብላ የተጠራልህ በአንተ ስም የተጠራው ልጅ በምን ገንዘብ ነው የምንተምነው? ሂሳቡ ከባድ ስለሆነ ነው እኮ ያልተነገረው ያን ሂሳብ ከተሰራ። ስለዚህ በዱንያ ላይም ካሉ ረቢ ርሐሙሁማ ከማ ረበያኒ ሰጊራ፣ ሞተውም ከሆኑ ረቢ ርሐሙሁማ ከማ ረበያኒ ሰጊራ፣ ጌታዬ ወይ ዘንላቸው በልጅነቴ እንዳዘኑልኝ። ስለዚህ ዛሬ ኢንሻአላህ ከዚህ በር እንደወጣን ተግባራዊ ዱዓ አይደለም የምንፈልገው አይደል እንዴ? አሁን ሁላችንም እንደወጣን ኡሚ አሰላሙ አለይኩም እንዴት ነሽ እናቴ? ቀለል ካረግነው ዱንያ እንደ ባለቤቱ ነው። አንዳንዴ 10 ክፍል ሰርተህ እኮ ቀልብ ጠባብ ከሆነ 3 ክፍል ሌላ ተጨማሪ ከሌለ ደግሞ ትጨነቃለህ። ትልቅ ቤት እያለው አይ እዚህ ጋር 3 ክፍል ሊጨምር ነው ይላል። ለምን ይመስላችኋል? ቀልቡ ጠቦ ነው እኮ እንጂ አሁን 10 ክፍል ያለው ሰውዬ ድንገት ረካቴን ተሰግዶበትም አያውቅም። ቤቱ እኮ ረካቴን ተሰግዶበት አያውቅም። ብዙ ትልልቅ ቤቶች ለለቅሶ ነው የሚከፈቱት። ለምንም አይከፈቱም? ለምን ሲከፈቱ ያየን? ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ቤት በምትሰሩበት ጊዜ ቤት ብዙ ካላችሁ አንድ ቤት ላይ ፍራሽ ካለ ሰው የማይተኛበት ከሆነ ጠቅልላችሁ ቁጭ አድርጉት ነው ያሉት። ዝም ብሎ ፍራሽ አይቀመጥም፣ ሸይጣን እንዳይተኛበት ትጠቀልለውና ታስቀምጣለህ። ከዚህ ውጭ 4 5 6 ቤት ሲሰጥ ደግሞ እዛ ኢማሙ እዚህ አሰናብተው ሲሄዱ ውጣና ደግሞ ቤት ሄደህ ባዕድያ ስገድበት፣ ቀብልያ ሰግደህ ኢቃም ሲል ደግሞ ናበት። በዚህ ሂደት ነው መጠበቅ ያለብን። ስለዚህ ዛሬ ስንወጣ ከበር ላይ ሰላም አለይኩም ኡሚ፣ አንተ ጋውን ዚያራ መጣ ከሆነ ለእስከ ዛሬ ላሳለፍኩት እናቴ አፉ በይኝ በላት። እስከ ዛሬ የጮኩብሽ ያሳለፍሽው አሁንም ይህን ስናገር አንቺን ሐቅሽን ለመጠበቅ ብዬ ሳይሆን እንደው ማንነቴን ራሴን ለመቀየር ነው ብለህ ጓደኛ አርጋት፣ ደውልላት። በተለይ በተለይ አብዛኛው የገጠር ሰዎች ነን። ዛሬ እዚህ ትንሽ ገንዘብ ስናገኝ እናቶቻችን እንረሳለን። በጣም የማዝነው ለአረፋ ሄዶ እናቱን የሚዘይራለን። ለአረፋ ዘይሮ ያለ እስልምና እኮ የለም። አቋርጥና ነገም ሄደህ ዘይራት። ለአረፋ በአመት አንዴ እናት ትዘይራለህ። ላኢላሃ ኢለላህ ሂድ ዘይራት። አንድ 3 ቀን ሸቅለና ስራ ቀዘቀዘ ሲባል እሷ ጋር ሄደህ ሞቅ አድርጋ አትመጣም እንዴ? ኔትወርክን ኦንላይን አድርጋ አትመጣም እንዴ? በቃ ለአረፋ እናት ትላንት ያላወካት ሚስት ጋር አትንቀሳቀስም። መቅሪብ ላይ ነው የምትገባው። አንደኛ በቃ አሁን አንተ ኢማን ጠንካራ ነው ይመስላል። እናት ጋር ሂድ ዘይራት። አገር ቤት ያለው ህይወት ከባድ ነው። የሚበሉት ቆጮ፣ የሚበሉት ቡላ፣ የሚበሉት በቆሎ፣ ልብሳቸው እንኳን ላይ ላያቸውን expired የሚያደርገው ልብሳቸው ትንሽ ስጦታ አላህ ልቧን ያልከፈታት ሚስት ካልሆነች በስተቀር እኮ አንድ ቦታ ምን ተፈጠረ? ሚስቴን surprise ላርግ ብሎ ቆንጆ መኪና ገዛላት። ከዛ በሩን ከፍቶ ሊያሳያት ፈለገ። በዛሬ surprise ነው ማድረግ ይሻላትና በሩን ከፍቶ እንዲህ ሲያሳያት መኪና ነው። ትስቃለች ብል አትስቅም። ምን ሆንሽ ሲላት አይ ይሄን color አልነበረም የፈለግኩት። ላኢላሃ ኢለላህ። 2 ኪሎ ቡና ደግሞ ለእናት ብትሰጣት ለባባ አንድ ኢማማ ይዘህ ብትመጣ ያ አላህ ጀነት የገባ ያክል ነው የምትደሰተው። እና ልጄ ይልሃል። 2 ኪሎ ቡና ናት እኮ። 2 ኪሎ ቡና ለዛች ኡሚ ብትሰጣት ልቧ ክፍት ቶቂ ቢሆን ቶ በጉን ገዝቶ መግባት ቡና ያላት ደስታ ቀላል አይደል። አባትህን የሆነች እንካ ባባ እስቲ ለቅሶ ላይ ትሳተፋለህ፣ ሰርግ ላይ ትሳተፋለህ፣ አንዳንድ ነገር እንዳይከሰትብህ እችን ብር ያዝ ብለህ ስትለው ሱብሃንአላህ የሚያደርግልህ ዱዓ። አሁን አንዳንድ አባቶች አሉ ልጁን ገንዘብ ለመጠየቅ የሚሸማቀቅ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደውም ለአባቶቻችን እኮ መስጠት አለ የሚጠበቅብን። ባባ account ክፈት፣ account ክፈትን ያስገባላሉ። አንተ እንደፈለግክ አውጣ። ሂሳብ ከእሱ ጋር መስራት አያስፈልግም። ራሱ እንደፈለገ ያውጣ።
አንተ የሱ ቃና እኔ እኮ አይደለም ያልኩት ረሱል ነው ያሉት ዓለይሂ ሰላቱ ወሰላም። ባባ account አውጣ፣ ያው እንደፈለክ አድርግ፣ ከበድ ያለ ነገር ካለ ደግሞ ንገረኝ በለው። ይሄ ነው ከኛ የሚጠበቀው። ይሄን ስታደርግ ወላሂ ጥሩ ሚስት ላይ ትወርቃለህ፣ ጥሩ ባል ላይ እህቴ ትወርቃለች፣ ጥሩ ርዝቅ ላይ ትወርቃለህ። ሁሌ ግንባርን ይሰማሃል። አብሽር ልጄ ይላል። ጠዋት ይደውልልሃል፣ ማታ ይጨነቃል፣ እንዴት ሆንክ ይልሃል። ይሄን ነው ማድረግ ያለብን። በተለይ እዚህ ቤት ገብተን ምርጥ ካልሆንን የት ገብተን ነው ምርጥ የምንሆነው? ኬሚስትሪውን ተማር ነው፣ ፊዚክሱን ተማር ነው፣ ባዮሎጂውን ተማር ነው፣ ጂኦግራፊውን ተማር ነው፣ mathematics ኡን ተማር ነው። ማንነትን ሊለውጥ አይችልም። እዚህ ቤት ስገባ ግን ማንነትን የምንለውጥበት ትልቅ ቤት ነው የመጣኸው። ምክንያቱም ትውልድ የሚገኘው እዚህ ቤት ብቻ ነው። ለዚህ ነው إذا جاءكم من ترضون دينه وخلقه فزوجوه። ሃይማኖቱንና አኽላቁን የምትወዱት ልጅ ቤታችሁ ካንኳኳ فزوجوه፣ ዳሩለት፣ ዳሩለት። ለምን አይንቅህም? አንተን እህትን ስትሰጠው አይንቅህም። ዲን አለዋ፣ ያከብረሃል። የባለቤቴ ወንድሜ መጣ ይላል፣ አባቷ መጣ ይላል፣ እናቱ መጣች ይላል። ዲን አላ። ዲን ከሌለ የቅራቅንቦ ቆርቆሮ አለው ብለህ 9 ቦታ 10 ቦታ ብር አለው የምትል ከሆነ አንተንም በዛ ነው የሚደምርህ። ባንክ አድርጎ ነው የሚቆጥር። በቃ minus plus የሚያደርገው ከአንተ ጋር ነው። ዲን ካለው ግን ይሄን አደርጋለሁ አይልም። ስለዚህ ኢንሻአላህ ከቤተሰቦቻችን ጋር ከእናቶቻችን ጋር ዛሬ ኢንሻአላህ እንደውላለን። አላህ ቅርብ ያደረገላችሁ ሄዳችሁ መዘየር፣ አብሽሪ ኡሚ በሏት። ወላሂ በዱንያ ላይ እንደ አባትና እንደ እናት ሐዘን ከባድ የለም፣ በጣም ከባድ። ለዚህ ነው ዑለሙ ሰሓቦቹ እናትና አባት ሲሞትባቸው ከሌላው ሐዘን ከበድ ያደርጉ ነበረ። ሐዘናቸው ጠንከር ይል ነበረ። ለምንድን ነው ተብሎ ሲጠየቁ የጀነት በር ተዘጋብኝ ይላሉ። እነሱም መከበደም የጀነት በሩ ስለሆነ የጀነት በር ስለተዘጋብኝ ብለው ነው የሚያለቅሱት የነበረው። እኛም የጀነት በራችን እንዳይዘጋ አላህ ቀብር የወሰደብን ቤተሰቦች ደግሞ ካሉ አንዳንዴም ቀለል ካረግነው ዱንያ እንትና ሞተ እስከሚባል አትጠብቅ። ተነስተህ ኮልፌ ሄደህ ተሳፈር፣ ቀብር ግባ ለብቻ ዱዓ አድርግ ለሁሉም ውጣ። እዛው ላይ እናት አለች፣ እዛው ላይ አባት አለ፣ እዛው ላይ ጎረቤቱ አለ፣ እዛው ላይ ላኢላሃ ኢለላህ ያለ ሁሉ አለ። ትልቅ ሽቀላ ሸቅለህ ትመጣለህ። ትልቅ ንግድ ነግደህ ነው የምትመጣው። ስለዚህ ከእናቶቻችን ጋር አደራ፣ በንግግር በ action የምናሳያቸው ነገሮች አደራ፣ ድምፃችንን አደራ፣ መልስ መስጠት አደራ። የጤንነታቸው ጉዳይ ልጄ አሞኛል ካለች ወዲያው ዘጋግተው ወዲያው ሩጥ፣ ወዲያው ዘጋግተው ወዲያው። በዱንያ ላይ የሚቆጭ ነገር እንዳይመጣብን፣ ወይኔ ሳልሄድ እንዲሆነችብኝ እንዳትል ወዲያው። አላህ ትንሽ ሳንቲም ከሰጠ ሱቅ ሌላ ሰው ቢጠብቀው ችግር የማይኖር ከሆነ ሄደ ዘይራቸው። በአመት አራቴም አምስቴም ሄደ ዘይራቸው። አላህ ከሰጠ። ካልሰጠስ አልሐምዱሊላህ ያው በዚህ ደውለ መዘየር ትችላለህ። ሁጃ የለም እኮ አላህ ዘንድ። በዚህ ደውለ ደህና አደርሽ እናቴ በላት። መድኃኒት አገኘች። አሟት ነበር እኮ ደህና ልጄ አሞኝ ነበር፣ አሁን እኮ ድምፅን ስሰማው እኮ አሁን ተሻለኝ ትላለች። አጃይብ አሁን ለቀቀኝ እኮ ትላለች። ይሄን ነው ከኛ ማድረግ የሚጠበቀው። ከእናት ጋር መቀራረብ፣ ከአባት ጋር መቀራረብ የማንነታችን ደረጃ ከፍ ማድረጊያ እንጂ ብዙ ወጣት በጣም ጥሩ መስሎ መታየት የምፈልገው፣ ብዙ እህቶች በጣም ጥሩ መልክ ጥሩ ሰው ሆኖ መምጣት የምትፈልገው ወንዱ ከሴት ጋር ሲገናኝ፣ ሴት ከወንድ ጋር ሲገናኝ፣ ይህም ማስመሰል ደግሞ አላህ አይወደውም። ትልቅ ጥሩ የሚባለው ለቤተሰቡ ጥሩ የሆነ ነው። خيركم خيركم لأهله وأنا خيركم لأهلي كما قال الرسول عليه الصلاة والسلام። ከእናንተ መካከል ምርጥ ሰው ማለት ለቤተሰቦቹ ምርጥ የሆነ ነው። እኔ ከማናችሁም የበለጠ ደግሞ ለቤተሰቦቼ ምርጥ ነኝ አሉ ሰለዋቱላሂ ወሰላሙ። አየህ፣ ይሄ ነው አራዳ ማለት። ቤት በሽሮ ታንጫጫቸዋለህ። መርካቶ ሶስት ሰው ካልጋበዝኩ ብለህ 2000 ብር ታወጣለህ። እኔን የምከፍለው ብለህ ደግሞ እጅ እስከሚገነጠል ትደባደባለህ። ውሸታም ውሸታም ወላሂ። 1 ኪሎ ስጋ ይዘህላቸው መጠህ ማታ ልጆች ቢንጫጩ አይሻልም? እዛው ላይ ደግሞ 1 ኪሎ ብርቱካን 1 ኪሎ ሙዝ አድርገህ ገልብጠህላቸው ቢደሰቱ አይሻልም? ወላሂ ረሃብ ይሆኑልህ ባባዬው አበላህን ሲልህ ቢያንስ እንኳን ጀናዛን ያጥባል እኮ ይሄ ልጅ።
አብሽር የሚል ነገ ይሄ ነው አይደል እንዴ? ትከሻህ ነው። ውጪ ላይ መላኢካ እንመስላለን። መላኢካ ሰላም አለይኩም ወአለይኩም ሰላም፣ ደህና ነህ ሐቢቢ? አልሐምዱሊላህ ሐቢቢ። ቤት እኮ ጭራቅ ነው ጭራቅ። ልክ ሲመጣ አልጋ ስር የሚገባ ልጅ አለ። ባባ መጣ ብሎ አልጋ ስር። ይሄን እስላም አያውቅም። ከኛ የሚጠበቀው ተግባራዊ እንቅስቃሴያችን ይሄን ነው ማድረግ ያለብን። አላህ ስብሓነሁ ወተዓላ እንግዲህ የዚህ አይነት የቁጣ ቫይረሶችን አላህ ያንሳልን። የተሻልን ሰዎች አላህ ያደርገን። እዚህ ቤት እንደሰበሰበን ጀነት ላይ ከሚሰበስባቸው ሰዎች አላህ ያደርገን። በመካከላችንም ቀብር የሄዱብን እናትና አባቶቻችን روضة من رياض الجنة አላህ ያርግላቸው። ቤታቸውን፣ ምንጣፋቸውን፣ ግድግዳቸውን አላህ ያሳምርላቸው። የተሻለ ቤት አላህ ያርግላቸው። እዚህ ቤት እንደሰበሰበን አላህ ስብሓነሁ ወተዓላ ጀነት ላይ ከሚሰበስባቸው ሰዎች አላህ ያርገን። ለእናት ለአባቶቻችን ደግሞ ጥሩ ታዛዥ፣ ጥሩ የነሱ ልጅ ከተባሉት ባሪያዎቹ አላህ ያርገን። ከነሱም ቀልብ አላህ ይጠብቀን። እዚህ ቤት ምርጥ ቤት ነው የተገናኘ ነው። ምርጡን ጀነት ደግሞ አላህ ያገናኘን። ቲቢትም ኩራትም አላህ ያንሳልን። ምቀኝነትንም አላህ ያንሳልን። የእኔ ዘር ይበልጣል የምንለውን በሽታ አላህ ያንሳልን። ትክክለኛ የአላህ ፍራቻ ልባችን ላይ እኔንም እናንተንም አላህ ካስቀመጠብላቸው ሰዎች አላህ ያርገን። በየደቂቃው እሳት እየዘነበባቸው ያሉት ፍልስጤሞችንም አላህ ይድረስላቸው፣ አላህ ይድረስላቸው፣ አላህ ይድረስላቸው፣ አላህ ይድረስላቸው። አላህ በቃችሁ አላህ ይበላቸው። የሞቱትንም ቤተሰቦች አላህ የሸሂድነት ደረጃም አላህ ይከልክላቸው። ያሉትንም አላህ በቃ አላህ ይበላቸው። ይህን እሳት እያወረዱ ያሉን ደግሞ አላህ እሳት አውርዶባቸው ሳናይ ደግሞ አላህ ቀብር ያውሰደን። ልክ ኡምራ መካ መዲና እንደምንሄደው ሁሉ ቤተል መቅዲስ ሄደን ሰግደን የምንመጣበትን ደግሞ አላህ ያቅርብልን፣ አላህ ያቅርብልን። እዛ መሄድ አንዱ ሂዱ ከተባልንበት ቦታ ነውና ያን ሳንሄድ አላህ ቀብር አይውሰደን። አላህ ይዋጋላቸው፣ አላህ ይዘንላቸው፣ አላህ በቃቸው፣ አላህ ይበላቸው። እነዚህ ልጆቻችንም ከመጥፎ ነገር ሁሉ አላህ ይጠብቃቸው። የመስጊድ ፍቅር አላህ ይስጣቸው። ከአይንናስ አላህ ይጠብቃቸው። በቁርአንም ጎበዝ፣ በትምህርትም ጎበዝ፣ ኡማውን ሁሉ የሚያገለግሉ ልጆች አላህ ያርጋቸው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።